አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በጣም የሚያሳዝን ነው። ማለት እናት የሆነ ልብ ሊነካ የሚገባ ነገር ነው፣ ያየሁት ነገር ነው። እንግዲህ share በማድረግ ለብዙዎቹ እናድርስ በፈጣሪ ስም እጠይቃለሁኝ ማለት ነው። እንግዲህ ታሪኩ እንዲህ ነው። እናት ሆስፒታል ይዤው ሲሄድ ይሄ እኮ አብቅቶለታል፣ ለምን ልጅ ሌላ ልጅ አትወልጁም ነው የሚሏትና እናት በጣም በሚያሳዝን ሁኔታ እንግዲህ ቅስሟ ተሰብሯል ማለት ነው። ህፃኑ እንግዲህ ሰሚር ይባላል። እናቱ ዘቢባ የ12 አመት ህጻን ልጅ ይዛ እንግዲህ ትሰቃያለች። ወይራ ቤተል አካባቢ ተከራይተው ወደ ሚኖሩት ክፍል አንድ ቤት ስንገባ ሚስኪኗ እናት ልጇን እንግዲህ የሚቀምሰውን ለማዘጋጀት የ12 አመቱ 10 ኪሎ ብቻ ነው የሚመዝነውና እንግዲህ አንጀት በሚበላ አሳዛኝ ህፃን በጀርባው ተኝቶ ፍጥጥ ብሎ እያየን ነበረ። እናቱን ነበር የሚያየው። ሆኖም የሆነው እንዲህ ነው እንግዲህ በጣም ያሳዝናል። ልብ ብላችሁ ስሙ እባካችሁ። ምንም መርዳት እንኳን ባንችል share በማድረግ ሊረዳ የሚችለው አካል ጋር ቢደርስ መልካም ነው ላለው። ዘይባ የአይነ ስውር እናቷን ለመርዳት በስደት ለአመታት ቆይታ ከአረብ ሀገር ስትመለስ ከልጇ አባት ጋር ትገናኛለች። የ7 ወር እርጉዝ ስትሆን ግን ባልየው ጥሏት ይጠፋል። ብቻዋን ታግላ 9 ወር ሞላትና በልጇ ልትጽናና ጤና ጣቢያ ስትሄድ ጽንሱ አንድ ሳምንት ስላለፈው ወደ ጋንዲ ሆስፒታል refer ይጽፉላታል። ውጤት ሲታይ የሽርት ውሃ ባይኖርም ዶክተር አልጋ ይዛና የምጥ መርፌ ይሰጥሻል ይላታል። ምጤ እኮ አልመጣም፣ ምንም አይነት ስሜትም አይሰማኝም ስትለው ተቆጥቶ እኔ ነኝ የማውቀው አንቺ አልጋ ይሰጥሻል ብሎ እንግዲህ ጮኸባት። ከምሽቱ 12 ሰዓት አካባቢ መርፌው ስወጋ ሽንት ውሃ ፈሰሰኝ ነው የምትለው። እንግዲህ ዶክተሩ በሰዓቱ ደርሶ ወደ ቤቱ ቢሄድም በነበሩት ተረኛ የጤነኛ ባለሙያ ልጇን ወለደች። ግን ጤነኛ አልነበረም ልጇ ማለት ነው። ስለዚህ ጠዋት ነርስ ኦክሲጅን ስታረግለት ምን ሆነ ልጄ ብላ በምትጠይቅበት ጊዜ ልጅሽ ታፍኗል፣ ኦክሲጅን አጥሮታል፣ አይዞሽ ወደ ጥቁር አንበሳ refer ልንልከው ነው አለችኝ ነው የምትለው። ጥቁር አንበሳ ሆስፒታል ሲሄድ ልጅሽ ሆድሽ ውስጥ ታፍኗል፣ የምጥ መርፌ የተሰጠሽ ሰዓት ቶሎ በመውጣት የነበረበት ብለዋታል። እንግዲህ በጣም ይገርማል። እንግዲህ የምጧ ሰዓት መርፌው የተሰጣት ሰዓት ቶሎ መውጣት ነበረበት ብሏታል። እንግዲህ ልክ መርፌው እንደተሰጣት መውጣት ነበረበት ጽንሱ ነው የሚሏት። አንድ ወላድ እናት አንድም ቀን ሳትታረስ እንግዲህ በዚህ ወዲህ ወዲያ እያለች እስካሁን ሳትሰለች ልጇን 12 አመት ጥቁር አንበሳ ሆስፒታል ታመላልሰዋለች። በጣም ያማል። እውነት እውነት ለመናገር በጣም ያማል። ሰሚር መናገር አይችልም። እንደ ኩዮቹ ቀና ብሎ አይቀመጥም። አጥንቶቹ ተሰባብረው የእግርና እጁ ዞረዋል። ምግብ የሚወስደው በአፍንጫው ነው። ስስ ሰውነቱ ቆስሎ ሲነካ ያማዋል። የሚቀመጠው ህመምና ስቃይ በዚህ እድሜው ተሸክሟል። እንግዲህ በጣም ያሳዝናል። ኒሞናሚያን ታሟል። የማይቋረጥ መድኃኒት አሁን ይወስዳል። እንግዲህ የ12 አመት ልጅ ማለት በጣም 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 ያማል። እውነት ለመናገር በጣም ያማል። ጭራሽ እንግዲህ በሚገርም ሁኔታ ከጀርባዋ እንኳን አይወርድም። እንደነገርኳችሁ መቀመጥ እንኳን አይወርድም። እንዲሁ እየተሰቃየች ነው ሐኪም ቤት የምታመላልሰው ማለት ነው። ጭስና ሽታ ስለማይስማማው አመት በዓል ሲደርስ ለእናትና ልጅ መከራ ነው። በጣም እንግዲህ ኢትዮጵያ እንደምታውቁት አመት በዓል ሲደርስ ደጅ ነው የምንጠቀመው። ብዙዎቻችን እንደምናውቀው በጭስ ነው እንግዲህ የምናሳልፈው ማለት ነው። ለእነሱ ደግሞ በጣም ከባድ ነው።
እና ዘይባም ታማ መርፌ እየተወጋች ነጭ ደም ሴልሽ ደክሟል፣ እንግዲህ ጭንቀት ቀንሺ፣ ተረጋጊ እያሏት ነው። በጣም ያሳዝናል። ያለባት የሐሞት ጠጠርም መጠኑ እየጨመረ ስለሆነ ኦፕራሲዮን መደረግ አለብሽ ስትባል ሳምንት ስተኛ ልጄን ለማን ጥዬ እምቢ ብላችኋለች። አይ እንግዲህ የእናት ልብ ይሄ ነው። እንግዲህ ሳምንት ነበረ ተኛ ያሏት፣ ልጄን ለማን ጥላ ብላ እንግዲህ ትተዋለች ማለት ነው። ሕክምናውን የምታስበው ስለ ልጇና ደህንነታ ብቻ ነው። ማህበራዊ ህይወት የላትም። እንደዛ አይነት ልጅ ተይዞ እንግዲህ ማንም ሊጠጋን አይችልም ማለት ነው። ከልጄ ሌላ የሚያጓጓኝ ነገር የለም። ምን ያለችው እወድሃለሁ፣ እሳሳላታለሁ፣ ለማንም አልሰጥም ብላለች። ወንድማችን ሰሚር እንግዲህ ዘባ የህፃን ድምፅና ቁርአን ሲሰማ በጣም ደስ ይለዋል። ብርሃን ሲኖር ፈገግ ይላል። ከምንም በላይ የሚያማት የልጇ እንደ እንግዲህ በጣም በሚያሳዝን ነገር እንደ ሞተ በሚቆጥሩባት ወገኖቿና የጤና ባለሙያዎች ነው። ምንም ተስፋ እየሰጧት አይደሉም። እንግዲህ ሞቷል እያሉ ነው በጣም ስሜቷን እየነኩት ያሉት። አንዳንድ ሰውማ ይሄ ያበቃለት ልጅ ምን ያደርግልሻል ይሏታል። ሌላ አግብተሽ አትወልጅም? ይሄ በጣም ያማል። እንግዲህ ልጁ ሳይሞት የት ነው የምትጥለው? እንዲህ እያሉ ሌላ ህመም እንግዲህ ይፈጥሩባታል። ለእሷ ሳይሆን ለእኛ ራሱ ህመም እየፈጠሩብን ነው ያለው። በእውነት ይህንን ነገር ሳይ ምንም እንትን ማለት አልቻልኩም። በጣም ራሳችንን መቆጣጠር እስከሚያቅተን ድረስ ነው። በጣም ያሳዝናል። በምንችለው መጠን እባካችሁ መርዳት እንኳን ባንችል share አድርገን እንኳን ለሚመለከተው አካል እናድርስ ስላለው እንግዲህ ሌላ ምን እላለሁ እንግዲህ ምክንያቱም ያላትን የቤት እቃ ትራስ፣ ጨርቅ ሳይቀር እንግዲህ ሽጣለች። ምንም የላትም። መድኃኒትና ዳይፐር መግዣ ተቸግራለች። ቤት ኪራይ የምትከፍለው ስላጣች እባካችሁ በቻላችሁት መጠን እንድረስላት እባካችሁ። መከራና ስቃዩ እንግዲህ ምን እንደምላችሁ አላቅም። ሁሉን ነገር ያልፋል። ነገር ግን የእሷ ነገር ደግሞ በጣም በዛ። እኛም ለዚህ ምስኪን ቤተሰብ እንግዲህ ምንም ማድረግ ካልቻልን እንጸልይ፣ ዱዋ እናድርግ፣ አይዞሽ እንበላት። ከምንም በላይ ደግሞ አላህ እግዚአብሔር ይርዳሽ እንበላት። ምክንያቱም ይሄ የሰው ልጅ በገንዘብ ሳይሆን በእንዲህ በልቡ በልብ በንጹህ ልባችን ስንማከርበት ነው እንግዲህ ወይም ስንጸልይበት ነው መልካም ነገር የሚሆነው ማለት ነው። ሌላው እንግዲህ share በማድረግ ለብዙዎቹ እናድርስ። መልካም ስራ ረፍዶ አያውቅም። Account ቁጥር የኢትዮጵያ ንግድ ባንክ አለ። የዘይባ ንጋቱ ይመር ይባላል። ስልክ ቁጥርም አለ። እሱን እንግዲህ እንደሚከተለው አቀርበዋለሁ ማለት ነው። ሌላው ደግሞ እንግዲህ የዘይባ ንጋቱ እናት 0913 20 49 40 ሲሆን የአይሻ አህመድ 0910 52 00 28 ሲሆን የውብሸት ተካ የሚባል የአንድ ወንድማችን ማለት ነው 0912 12 19 42፣ ሄኖክ ፍቃዱ 0913 55 91 89፣ ባዩሽ ኮልፌ በጎ አድራጎት። እባካችሁ እንግዲህ ይህንን ለሚመለከተው አካል share እያደረግን ብንተባበራት መልካም ነው። ምክንያቱም ከእንደዚ አይነት ነገር፣ ከእንደዚ አይነት ሰቆቃ፣ ከእንደዚ አይነት ህመም ፈጣሪ ይጠብቃችሁ እያልኩ እንግዲህ በያላችሁበት መልካሙን ሁሉ ለእናንተ እመኛለሁኝ። እባካችሁ መርዳት ባንችል እንኳን share እያደረግን ለሚመለከተው አካል እናድርስ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።